መሬት የሀብት ሁሉ ምንጭና የአርሶ አደሮች የህልውና መሰረት ነው። ይህንን ውስን ሀብት በጥበብና በፍትሐዊነት መጠቀም እንደሚያስፈልግ በተለያዩ ጊዜያት ሲገለጽ ቆይቷል። ይሁንና በአስተዳደርና አጠቃቀም ዙሪያ በርካታ ክፍተቶች የሚስተዋሉበት በመሆኑ የተለያዩ አዋጆች እየወጡ ተግባራዊ እየተደረጉ ይገኛሉ። የመጀመሪያው አዋጅ ከወጣበት ከ1997 ዓ.ም ጀምሮ በርካታ ማሻሻያዎች እየተደረጉበት አሁን ያለበት ደረጃም ደርሷል። የማዕከላዊ ኢትዮጵያ ክልል ግብርና ቢሮ የገጠር መሬት አስተዳደርና አጠቃቀም ኤጀንሲም በተሻሻሉ የመሬት አዋጆች ዙሪያም ለሕግ ተርጓሚዎችና ባለድርሻ አካላት የግንዛቤ ማስጨበጫ መድረክ በሀላባ ቁሊቶ ከተማ አካሂዷል። በመድረኩ ላይ ንግግር ያደረጉት በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኡስማን ስሩር የግብርናው ዘርፍ የሀገር የኢኮኖሚ ግንባታና ብልጽግናን ለማረጋገጥ ፋይዳው የጎላ መሆኑን ገልጸዋል። በተለይም የቤተሰብ ብልጽግናን ለማረጋገጥና የስነ ምግብ ዋስትናን ለመጠበቅ የገቢ ምርትን በሀገር ውስጥ ፍጆታ በመተካት ለግብርናው ዘርፍ በቂ ግብዓት ከማምረት አንጻር ሰፊ ስራዎች እየተሰሩ ስለመሆናቸውም ገልጸዋል።
ግብርና ለሀገራችንና ለክልላችን ትልቁ የኢኮኖሚ ግንባታ ብሎም የብልጽግና ዋነኛው ግንባር ቀደም ዘርፍ ነው። እንደ ማዕከላዊ ኢትዮጵያ የግብርና ሴክተር ከድህነት የተሻገረ ሕዝብ፣ የምግብ ሉዓላዊነቱን ያረጋገጠ፣ ድህነትን ቀድሞ ያሸነፈ ቤተሰብ፣ ማህበረሰብና ክልል እውን ማድረግ ነው።
መሬት ካሉን ሀብቶች ቀዳሚውን ያሉት ኃላፊው ይህንን ሀብት በአግባቡ ባለመያዙ ባለፉት ስርዓቶች አርሶ አደሩ ተጠቃሚ ሳይሆን መቅረቱን ጠቁመው ይህንኑ መሰረታዊ ችግር ለመቅረፍ የገጠር መሬት አስተዳደርና አጠቃቀም የሕግ መሰረት እንዲኖረው እየተሰራ መሆኑን ተናግረዋል።
ሁለት አዋጆች ወጥተዋል። አንደኛው አዋጅ በፌዴራል መንግስት የወጣው አዋጅ ቁጥር 1324 2016፣ ይህን ተከትሎ ደግሞ የወጣው የክልላችን የማዕከላዊ ኢትዮጵያ ክልል አዋጅ ቁጥር 3216 ለአርሶ አደሮች፣ ለግብርና ኢንቨስተሮች መሬት የመጠቀም መብታቸውን የሚያጠናክር፣ የሚያሰፋ፣ የመሬት ባለይዞታዎች የሆኑ ሰዎች ይዞታቸውን በውርስ፣ በስጦታ ወይም በልውውጥ የሚያስተላልፉበትን እንዲሁም የመጠቀም መብታቸውን በክራይ፣ በብድር ዋስትና ለማስያዝ የሚያመች ዘመናዊ ፍትሐዊ የገጠር መሬት አስተዳደርና አጠቃቀም ስርዓት ለመዘርጋት አስፈላጊ በመሆኑ የሴቶች፣ የአቅመ ደካሞችና ለችግር ተጋላጭ የሆኑ የህብረተሰብ ክፍሎች በመሬት ይዞታ ባለቤትነት እኩል የመጠቀም መብት ያለምንም ተጽዕኖ ማረጋገጥ እንዲያስችል ተደርጎ አዋጁ ማሻሻያ ተደርጎበት ስራ ላይ እንዲውል ተደርጓል።
የማዕከላዊ ኢትዮጵያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ኤርሶኒ አቡሬ በበኩላቸው በፍርድ ቤቶች ከሚቀርቡ ጉዳዮች መካከል 75% የሚሆኑት በመሬትና መሬት ነክ ጉዳዮች በመሆናቸው በጉዳዩ ሕግ ተርጓሚ አካላት የጠራ ግንዛቤ እንዲኖራቸው መድረኩ ሚናው የላቀ መሆኑን ገልጸዋል።
በመሬት አስተዳደርና አጠቃቀም ላይ አለመግባባቶች ሲፈጠሩ ወደ ፍርድ ቤት ነው የሚመጣው። እንግዲህ ፍርድ ቤቱ የአዋጁ ዓላማ፣ መሻሻል ያስፈለገበት ዓላማ፣ በሕጉ ይዘት ላይ የተካተቱ ዋና ዋና ነጥቦች፣ በመጀመሪያ ሕግና በአሁኑ በተሻሻለው ሕግ ላይ መካከል ያሉ ልዩነቶች እና ይሄ ደግሞ ከሕገ መንግስት ጋር ያለው ቁርኝት እና በተግባር ላይ ያለው በተለይም በአሁን ጊዜ በገጠር መሬት አጠቃቀም ላይ ቀድሞ ከነበሩ ብዙ መሻሻሎች አሉ። ይሄንን ግንዛቤ ይዘው ጉዳዮች ወደ ፍርድ ቤት በሚመጣበት ጊዜ በቀላሉ ግልጽነት በተሟላ ሁኔታ ግልጽ የሆነ ውሳኔ ለመስጠት የሚያስችለን ነው የሚሆነው።
ባለፉት ዓመታት አርሶ አደሩን ከመሬቱ ተጠቃሚ ለማድረግ ዘርፈ ብዙ ስራዎች ተግባራዊ ሲደረጉ መቆየታቸውን የገለጹት በማዕከላዊ ኢትዮጵያ ክልል የገጠር መሬት አስተዳደር ኤጀንሲ ስራ አስኪያጅ አቶ አብዱላፊስ ሁሴን አሁን ላይ በክልሉ የሁለተኛ ደረጃ የመሬት ልኬት ቴክኖሎጂ መጠቀም ሰርተፍኬት መስጠትና ዘመናዊ የመሬት መረጃ ሰርተፍኬት ማሸጋገር ተግባር እየተከናወነ ስለመሆኑ በመድረኩ ላይ ገልጸዋል።
በክልላችን ዘመናዊ ቴክኖሎጂን በመጠቀም የሁለተኛ ደረጃ የመሬት ልኬት ምዝገባ በማካሄድ ለእያንዳንዱ ማሳ በካርታ የተደገፈ ይዞታ ማረጋገጫ ሰርቲፊኬት መስጠቱ የሚታወቅ ሲሆን፣ ይህም ለሚነሱ ግጭቶችን ለመቀነስ አጋዥ በመሆኑ በክልሉ ለሚገኙ የፍትህ አካላት ግንዛቤ በማስጨበጥ ወጥ የሆነ አሰራር ላይ ለመድረስ ታስቦ የተዘጋጀ መድረክ ነው።